ቤቲ ነኝ። ዛሬ አንድ ተማሪ የጠየቀውን ቆንጆ ጥያቄ ከ chapter 3 ላይ የ distance formula ላይ ያለ ጥያቄ ነው። በእንደዚህ መልኩ ከተጠየቅን እንዴት ነው የምንመልሰው የሚል ቆንጆ ጥያቄ ስለሆነ ለሁላችሁም ሊጠቅም ስለሚችል አብረን እንሰራዋለን። ጥያቄው ምንድን ነው? የተሰጠን line 4x minus 3y minus 24 equal 0 ነው። ይሄ coordinate ኣችን ላይ ይሄ point ቢሆን ሌላ ጊዜ የምንጠየቀው line ተሰጥቶን point ተሰጠንና distance ኡ ማን ነው ነበር የምንባለው። አሁን ደግሞ በተቃራኒ መልኩ distance ኡ ተሰጥቶን point ኣችን አንዱ coordinate ኡ miss ይደረግና ማን ቢሆን ነው በዚህ line እና በዚህ point መካከል distance ኣቸው ስድስት እንዲሆን ተብለን እንጠየቃለን ማለት። ስለዚህ a መጀመሪያ ማን ነው እንላለን። ከ x በፊት ያለው coefficient ማለት ነው አራት ነው። b ደግሞ ከ y በፊት የነበረው coefficient ነው negative ሶስት ነው። Negative ሲሆን መጠንቀቅ አለባችሁ እንዳትሳሳቱ። ከዛ negative 24 ነው c ያችን እና h እና k ነው የምንላቸው እነዚህ point ኦች ብዙ ጊዜ። ስለዚህ h እና k ብንላቸው የመጀመሪያው h ኣችን ማን ነው? B ነው። K ደግሞ ማን ነው? ሁለት ነው ማለት ነው። ስለዚህ formula ኣችን የ distance formula እንመጣና a times h አለ plus b times k አለ plus c ከዛ over አድርገን square root of a square b square የሚለው ነው አደለ የ distance formula። ከዛ ቁጥሮችን ማስገባት ነው። ከዚህ በኋላ a የተባልነው ላይ አራት አለ። ስለዚህ አራት እናደርግና ሲባዛ h ኣችን ደግሞ b ነው፣ እንደ ቁጥር አድርጋችሁ ቁጠሩት። ከዛ plus ታደርጉና ደግሞ b ያችን negative ሶስት ነው። ከማን ጋር እናበዛዋለን? በ k እናበዛዋለን b ን ማለት ነው። k ማለት የ y value ነው። ስለዚህ በ two እናበዛለን plus አድርገን c ያችን ደግሞ negative 24 ነው። ከዛ ይሄን absolute value negative ሊመጣ ስለሚችል absolute value ውስጥ እንከታለን። Over አድርገን square root ኣችን ደግሞ a square b square ስንል አራት square እና negative ሶስት square እንደማለት ነው። Four square plus negative three square ስናደርግ እንደማለት ነው። ከዛ እዚህ ጋር እንመጣና four times b four b ይመጣል። እዚህ ጋር ደግሞ negative ሶስት እና ሁለት ስናባዛ negative ስድስት ይመጣል። ያኛው ደግሞ negative 24 አለ absolute value ውስጥ እንዳለ ነው። ከታች ያለው ደግሞ አምስት ይመጣል አይደል? Square root of 25 distance ኣቸው ስድስት እንዲሆን ስለተባለን equals six እናደርጋለን ማለት ነው። ስድስት እንዲሆን ይሄ b ምን ይሁን ተብለን የተጠየቅነው። ከዛ በኋላ እንደዚህ criss cross አድርገን እንደዚህ fraction እያለ ከምንሰራ ይሄ ከታች አንድ እንደሆነ ቁጠሩትና ምን ይሆናል ጥያቄው? ይህን ስንቀይረው four b minus 30 absolute value ውስጥ ማለት ነው ከ30 ጋር እኩል እንዲሆን እንደማለት ነው። Criss cross አድርገን የ four b minus ይህን ስንሰራው ደግሞ minus 30 ይመጣል። Over five አድርገን ከምንጽፍ ይህንን አምስት ከስድስት ጋር አባዝተነው 30 ብለን እንደዚህ ማስቀመጥ እንችላለን። ልክ እዚህ ጋር two over four እና one over two እኩል ከሆነ criss cross ን ብታደርጓቸው እኩል ናቸው አይደል? ሁለት ጊዜ ሁለት አራት ነው። አንድ ጊዜ አራትም አራት ነው። ስለዚህ አራት equals አራት አድርገን እንደ ማስቀመጥ ማለት ነው። ስለዚህ criss cross አድርገን እንደዚህ ከ fraction ነት ወደ normal እናደርገውና ከዛ በኋላ በቃ absolute value እንደምንሰራው አሁን absolute value የሆነ x ሁለት እንዲሆን x ምን መሆን አለበት ብላችሁ x ኣችን ሁለት መሆን ይችላል። x ኣችን negative ሁለት መሆን ይችላል አይደል? Absolute value of two ን ብንል two ነው። Absolute value of negative two ን ብንል two ነው። ስለዚህ ሁለት መልስ እንደሚኖረን በማሰብ እዚህ ጋር የምናደርጋለን የ absolute value ን property ነው የምንጠቀመው እና እንዳትሳሳቱ ቀስ አድርጋችሁ four b minus 30 ያችን 30ም ቢሆን ከዚህ 30 ጋር እኩል ይሆናል። ይሄ ነገር 30ም ቢሆን ከዚህ ጋር እኩል ይሆንልናል። ይሄ ነገር negative 30ም ቢሆን ደግሞ four b minus 30 ያችን ደግሞ negative 30ም ቢሆን ኖሮ ደግሞ ዞሮ ዞሮ ከ absolute value ስናወጣው 30 ስለሚሆን እሱ መሆን ይችላል ብለን ሁለቱን እንሰራለን። ከዛ እናደርጋለን ይሄን ብንሰራ ኖሮ four b minus 30 ያችን 30 የሚሆነው መቼ ነው ብለን ለ b solve እናደርጋለን። ይሄ ማለት four b equals አድርገን 30 30 ሁለቱም side ብንደምር 60 ይመጣል አይደል? እዚህ ጋር አጣፍተነው። ከዛ በኋላ over four over four እናደርግና b ያችን ስንት ይሆናል? B ያችን 15 መሆን አለበት በመጀመሪያው case ማለት ነው። ስለዚህ b ስንት መሆን ይችላል? 15 መሆን ይችላል አንደኛ። ሌላኛው ደግሞ ምርጫችን ምንድን ነው? Four b minus 30 ያችንም ደግሞ negative 30 ቢሆን ዞሮ ዞሮ ከ absolute value ሲወጣ እኩል ያደርግልናል ማለት ነው። ከዛ ለ b solve እናደርጋለን። ያ ማለት ይህንን ወደዛ በወስድ ነው የምለው፣ ግን ዋናው concept ኡ ሁለቱም side 30 30 እንደ መደመር እንደማለት ነው። እዚህ ጋር እናጣፋውና ከዛ four b ያችን ምን ይሆናል? ዜሮ ይሆናል። ያ ማለት over four over four ስናደርግ b ያችን ምን ይመጣል? ዜሮ ይመጣል ማለት ነው። ስለዚህ b ያችን 15 ወይንም ዜሮ ከሆነ ያ distance ኣችን ከ line ኑ የተሰጠን distance ስንት ይሆናል ማለት ነው? ስድስት ይሆናል። አሁን calculate አድርገን ያመጣነው b ያችን ዜሮ ወይንም b ያችን 15 መሆን አለበት ስላልን እስቲ check እናድርገው ትላላችሁ። P ያችሁ point ኣችሁ ምን ይሆናል ማለት ነው? አንዴ ዜሮ እና ሁለት ቢሆን፣ አንዴ 15 እና ሁለት ቢሆን ብላችሁ በ distance formula ችሁ calculate ብታደርጉት፣ እዚህ ጋር b ን እየተካችሁ calculate ብታደርጉት አራት ጊዜ ዜሮ እናደርጋለን። ከዛ ሲቀነስ ያኛው ደግሞ ስድስት ሲቀነስ 24 አድርገን ይሄንን over five ብናደርግ ስድስት ይመጣሉ ብላችሁ check ታደርጋላችሁ ማለት ነው። ይሄ ዜሮ ይጣፋልናል። ይሄ ደግሞ negative 30 ይሆንና ከ absolute value ሲወጣ positive 30 ይሆናል። ለአምስት ስታካፍሉት ስድስት ይመጣል አይደለ? ስለዚህ ትክክል ነው ትላላችሁ። ሁለተኛውን ደግሞ b ን ተክታችሁ ደግሞ 15ን ብትሰሩ ደግሞ እዚህ ጋር ማለት ነው፣ እዚህ ላይ b ላይ 15ን ብትተኩ ደግሞ አራት ሲባዛ 15 ይሆናል። ከዛ ያኛው ሲቀነስ ስድስት እና ሲቀነስ 24 አይቀየርም። ከዛ እታች ያለው over five ነው። ይህን ስታበዙት 60 ይመጣል። ከ60 ላይ ይህንን ደግሞ 30 ስትቀንሱ ስንት እናገኛለን? Absolute value ኣችን positive 30 እናገኛለን አይደለ? ከዛ ያን 30 ለአምስት ስታካፍሉት ስድስት ይመጣል። ስለዚህ point ኦቻችን ትክክል ናቸው ብለን በዚህ ማወቅ እንችላለን።